በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ እግዚአብሔር አምላካችን ሆይ ፍቃድ ሆኖ እችን ጊዜና ሰዓት የሰጠን አምላክ ስምህ የተመሰገነ ይሁን። እመቤታችን ወላዲተ አምላክ ስለ ምልጃና ስለ ጸሎትሽ ክብርና ምስጋና ለአንቺ ይሁን። ቅዱሳን መላእክት የምትጠብቁን ቅዱሳን አባቶቻችን፣ ጻድቃን ሰማዕታት፣ የእናንተ ምልጃ ከኛ አይለየን። ሰላም ውድ የሀገሬ ልጆች፣ በተለያየ ቦታ ሆናችሁ ይህን ምስል የምትመለከቱ በሙሉ ሁላችሁንም በልዑል እግዚአብሔር ስም ሰላም እላለሁ። እግዚአብሔር አምላካችን ፍቃዱ ሆኖ እችን ጊዜና ሰዓት ስለሰጠን ስሙ የተመሰገነ ይሁን። የዛሬው ርዕሳችን የሚሆነው ከዚህ በፊትም በትንሹ ለመዳሰስ ያው ስለ ሱሪ አውርተናል። ብዙን ያወራነው ስለተቀደደው ነው። ግን በተለይ አንዳንድ more ወደ ሴቶች እህቶቻችን ሆኖ ብዙ እህቶቻችን አንዳንድ እህቶቻችን ሲናገሩ የምሰማው ነገር አለ። ምንድነው like ቀሚስ አይመቸኝም፣ ሱሪ በጣም ይመቸኛል የሚሉ እህቶች አሉና እኔ ደግሞ ትዝ ያለኝ እንግዲህ ከዚህ በፊትም የሰራሁት አንድ ቪዲዮ ነበር። በተለይ ብዙ ወንድሞቻችን እኔም ጭምር በፊት አደረገው የነበረ ምንድነው ጸጉር ማንጨባረር ነውና በእኔ እይታ ያው የመናፍስቱ አሰራር ብዙ ጊዜ ተመሳሳይነት አለው እና ብዙ ወንድሞች አሁንም ድረስ ያላስተዋሉት ምን ነገር አለ፣ ጸጉራቸውን ሲያንጨባርሩ ራሳቸው ፈልገውት የሚያንጨባርሩ እንጂ መንፈስ አስገድዷቸው ነው ብለው አያስቡም። ምክንያቱም መምህር ግርማም እንደነገሩን ብዙዎቻችን ለእግዚአብሔር የምናመልክበት ጊዜ የለንም እና እኔም ከዚህ በፊት በቀደመው ሕይወቴ የተለያዩ ኃጢአቶችን በምሰራበት ሰዓት ራሴ ያሰብኩት ነገር ነው የሚመስለኝ እንጂ የራሴ ሀሳብ በቃ ሁሉ ነገር የራሴ ነው እንጂ አለ አይደለ፣ ከበስተጀርባው ግን መንፈስ አለበት የሚባለው ነገር ምንም አይነት መረጃ የለኝም። እና እንግዲህ እህቶቻችን ላይ ተመሳሳይ ነገር ነው ብዬ አስባለሁ። ብዙ እህቶቻችን ሲያዩት ይሄ መጽሐፍ ቅዱስ ላይም በግልጽ የተቀመጠ ነገር ነው። እንግዲህ ወንድም የሴት ልብስን እንዲለብስ ሴትም የወንድ ልብስ እንድትለብስ እግዚአብሔር አምላካችን አይፈቅድምና ስናየውም እንግዲህ እውነትም ምን ያህል ጨዋታውን እየተጫወተ እንዳለ በጣም ያስረዳናል። በአሁን ሰዓት እህቶቻችን አሁንም ራሱ እንደውም ቀሚሱ ራሱ ያው ፋሽን እየተባለ ትንሽ አንዳንዱ ያው ስርዓትን እየለቀቀ እየመጣ ሁላችንም የምናየው ነገር ነውና ግን በተለይ ቀሚስ አይመቸኝም የምትሉ እህቶቻችን ይሄንን ያው ልብ ልትሉት ያስፈልጋል ማለት ነው። ማቆም የምትፈልጉ ትኖራላችሁ ብዬ አስባለሁ። እና የበለጠ እንግዲህ አባታችን እንደሚነግሩን ለእግዚአብሔር የበለጠ ጊዜ ስንሰጥ እውነትም መለየት እንችላለን ብዬ አስባለሁ። እውነትም ይሄ ሀሳብ የእኛ ሀሳብ ሳይሆን የሴጣኑ ሀሳብ እንደሆነና ግን ያው መመሳሰል በጣም በጣም መጫወት የሚወደው ጨዋታ ቢኖር መመሳሰል ነውና ልክ የራሳችን ሀሳብ እየመሰለን ግን ያው እግዚአብሔር የማይወደው ነገር እናደርጋለንም። ሁለተኛም ደግሞ ያው ብዙዎቻችንም ይሄን ያህል የበለጠ ጠንከር ያለ ትምህርቱ ያስተማሩንም ሰዎች አላጋጠሙን ይሆናል። ግን የበለጠም ደግሞ ትምህርቱም አለመኖሩ ጎድቶናል ብዬ አስባለሁ። ይሄን ያህል ምን ያህል አስፈላጊ እንደሆነ ብዙ ጊዜ ጫን ያለ ትምህርት የሚሰጡን አስተማሪዎችም የሉም። እና ግን ደግሞ መንፈሱ ደግሞ እንደዚሁ በመመሳሰል የበለጠ የራሳችን ፍላጎት እንጂ ከበስተጀርባው የርኩሳን መናፍስት ተንኮል አለበት ተብሎ ብዙ ሰው አያስብም። ስለዚህ ይሄንን ያው እንግዲህ ልብ እንድትሉት ያስፈልጋል ማለት ነው። እና የበለጠ አባታችን እንደሚመክሩን ወደ አምልኮቱ ከገባን ለመለየት ብዙም አያስቸግረንም። የኛ የሆነው ሀሳብና የእሱ የሆነው ሀሳብ ለመለየት አንቸገርም። አሁንም እንደምንመለከተው በተለይ ሰሞኑ አይታችሁ ሊሆን ይችላል ያው የጥምቀት ፕሮግራም ነበርና እኔ አሁን ብዙ የታዘብኩት በተለይ ብዙ እንደምታውቁት ብዙ ጊዜ በተለይ የጥምቀቱ በጣም ደስ ያለኝ ነገር እንዴት ነው አለ አይደለ፣ በተለይ የእኛን ሃይማኖት ለማጥፋት ለሚጥሩ ብቻ መልካም ለሚያስቡ ሁሉ በጣም አንጀት የሚያርስ ነገር ነው። በተለይ ወጣቶቹ ለማስተባበር የሚያደርጉት ነገር በጣም ደስ ይላል። ግን እንደዚህም ሆኖ ደግሞ ያው ሁላችንም እንደምናውቀው still አሁንም በተለይ ወጣቱ አለ አይደለ ያን ያህል ለእግዚአብሔር ጊዜ ሳይሰጥ እንኳን ማለት ብዙዎቻችን ለእግዚአብሔር ጊዜ የምንሰጥ አይደለም እና እንደዛም ሆኖ ግን ለሃይማኖታቸው ያላቸውን ፍቅር በተቻለ መጠን ለማሳየት ሞክሯል። እንደዛም ሆኖ ግን እንደምንመለከተው ብዙ ጊዜ ትልቁም የጎዳን ነገር የክብረ በዓል ክርስቲያን ብቻ ነን። የክብረ በዓል ጊዜ ሲሆን ነው ጥረታችን የሚታየው፣ ትጋታችን የሚታየው የዛ ጊዜ ነው። እና እኔ በተለይ ብዙ ወንዶች ላይ የታዘብኩት ነገር የት ቦታ እንደሆነ ልብ አላልኩትም፣ የት ቦታ እንደተቀረጸ ግን ብቻ ብዙዎቹ ወጣቶች ጸጉሯቸው brown brown በጣም ተቀብቷል። እና በጣም አስቡት እንግዲህ በጣም ትምህርት ያስፈልጋል። በተለይ ብዙ ወንዶች ገና አልነቁም። ቀለም መቀባት ራሱ እግዚአብሔር የማይወደው ነገር እንደሆነና ምን ያህል ትምህርት እንደሚያስፈልግ በተለይ ኢትዮጵያ እውነትም በጣም በጣም ትልቅ መምህራኖቻችን በጣም ትልቅ የቤት ስራ ሊሰሩ ይጠበቅባቸዋል። ምክንያቱም የበለጠ ሰው ከተማረ እንዴት ነው አይደል እውነተኛውን መስመር ለመያዝ የበለጠ ድጋፍ ያደርጋልና በተለይ የክብረ በዓል ብቻ ክርስቲያን ሆነን እንዳንቀር ደግሞ ያው እንደምታውቁት መምህርም እንደሚነግሩን ወጣት ላይ ነው በጣም የሚሰራውና ወጣቱ ከአሁኑ ነገሮችን ማስተካከል ካልቻለ ደግሞ ተተኪ ትውልድ ከዚህ የባሰ ያው የክብረ በዓል ብቻ የክብረ በዓል ክርስቲያን መሆኑ ተመልሶ የማይቀር ነው ማለት ነው። እና ባየሁት ነገር በጣም ተደስቻለሁ። በእውነትም ሃይማኖታችን እንድትጠፋ ለሚፈልጉ ሰዎች ሁሉ እውነትም እንደ እሳት የሚያንገበግብ ነገር ነው አንድነቱ መታየቱና ይሄ ደግሞ ሁሌ ቢሆን በጣም በጣም ደስ ይላል። እና ያው ወደ ቀሚሱ ወደ ሱሪው ስንመጣ ተመሳሳይ ነገር ነው። እኔ ይሄ የታዘብኩት ነው። ብዙ ወንድሞቻችንም እንደሚያንጨባርሩት እናንተም እንደዚህ አይነት ሳታውቁት ግን ያው የመንፈሱ ሳይመስላችሁ ያው መንፈሱ የሚሰራው ስራ አለና በጣም በጣም ከእግዚአብሔር መራቃችን ብዙዎቻችን ላይ በጣም ድራማውን እየሰራ እንደሆነ ያው ልንረዳ ይገባል ማለት ነው። እና ይህ የእኛ ሀሳብ አለመሆኑ መረዳቱ በጣም አስፈላጊ ነው። እንዲሁም ያው ከሱሪው አልፎ ደግሞ ስለተቀደደውም ሱሪ ያው ከዚህ በፊት ለማውራት እንግዲህ በተቻለኝ መጠን ለመዳሰስ ሞክሬያለሁ። ስለዚህ ያው ከተቀደደውም ሱሪ ያው መራቅ አለብን። ያው እንግዲህ ነገሩ ሁሉ more የሰይጣን ነውና እኛ ደግሞ አካሄዳችንን ካሁኑ ካላስተካከልን ያው ብዙ ሰው ደግሞ ይመለከተናል። ስለዚህ ደግሞ ያው አብረውን ያሉ ልጆች አሉ፣ የተለያዩ ነገሮች ለእነሱ ያው ጥሩ ምሳሌ መሆን ስለሚጠበቅብን እና ትልቅ የቤት ስራ ይጠብቀናል ማለት ነው። እና ይህንን ሀሳብ ለማካፈል ነበረ። እንግዲህ ሁላችሁም በልዑል እግዚአብሔር ስም ስላዳመጣችሁኝ አመሰግናለሁ። ጥሩ መልካም አስተያየት ለምትሰጡኝ በሙሉ እንግዲህ እግዚአብሔር ይስጥልኝ። ጥያቄ ካላችሁ ደግሞ ያው እንግዲህ ፌስቡኬን አስቀምጥላችኋለሁ። ያው ልክ ዩቱብ ላይ እንዳለው ወልደ ገብርኤል ቅዱስ አበበ ብላችሁ ብትፈልጉ ወይም ደግሞ link ኡን ከታች አስቀምጥላችኋለሁ። ስለዚህ link ኡን ስትነኩት ቀጥታ ወደ page ይወስድልኛል። ይሄ እዚህ ቪዲዮ ላይ ደግሞ ያላችሁ ማንኛውንም አስተያየት comment ላይ አስቀምጡት። በተቻለ መጠን እንግዲህ ለመመለስ ሞክራለሁ። ጥያቄም ካላችሁ comment ኡ ላይ ማስቀመጥ ትችላላችሁ። እንደዚሁም ደግሞ በፌስቡክም ልክ page ላይ እንደገባችሁ send message የሚል አለ። ስለዚህ እዛ ላይ click አድርጋችሁ እንግዲህ ጥያቄ አለ የምትሉ ከሆነ መጠየቅ ይቻላል ማለት ነው። ስላዳመጣችሁኝ አመሰግናለሁ። እግዚአብሔር አምላካችን ሀገራችን ኢትዮጵያ ይጠብቅልን። የበለጠ ደግሞ በተለይ ለጥምቀቱ ብቻ አይደለም አንድነታችን አለ አይደለም ሁል ጊዜ በተለያየ ቦታ ያለነው ኢትዮጵያውያን አንድ እንድንሆን እግዚአብሔር አምላክ ይርዳን። በተለይ ትልቁ እንቅፋት የሆነብን ይሄ ዘረኝነቱ፣ ዘር ቆጠራው በጣም እየበዛ ነውና ይህን ነገር ደግሞ አስወጥቶ እውነትም ያው እንዴት ነው ያለ አይደለ ብሔር ብሔር ራሱ ብሔር ብሔር የሚለው ቃል ራሱ እኔ በበኩሌ እንዲወገድ ነው የምፈልገው እና ሁሉም ኢትዮጵያዊ ኢትዮጵያዊ ነው ኢትዮጵያዊ ነው እየተባለ የሚከበርበት ጊዜ ያምጣልን። ስላዳመጣችሁኝ አመሰግናለሁ። እግዚአብሔር አምላካችን ሀገራችን ኢትዮጵያ ይጠብቅልን። ሰላም እግዚአብሔር አይለያችሁ። ወስብሐት ለእግዚአብሔር ለወላዲተ ድንግል ወመስቀሉ ክቡር።